ዛሬ ማቀርብላችሁ በ2016 የተለቀቀውን ሞሄንጆ ዳሮ የሚል ፊልም ነው። ፊልሙ ከተመቻችሁ ቪዲዮውን like፣ ቻናሉን ደግሞ subscribe በማድረግ የደወል ምልክቷን መንካት እንዳይረሳ። ፊልሙ ሲጀምር በ2016 ዓመተ ዓለም ሳርማን የተባለ ሰው እናያለን። ሳርማን በመንደራቸው አምሪ ውስጥ ነዋሪዎቹን ያስቸገረ አዞ ከወንዝ ውስጥ እያደነ ነው። ሆጆ የተባለው ጓደኛውና ሌሎች አግዘውት ሳርማን አዞውን ይገድለውና እየተጨፈረ ወደ አምሪ ይወስዱታል። የሳርማን አጎት የሆነው ዱሪያን በሳርማን ገድል ተደስቷል። አክስቱ ግን ሳርማን ሁል ጊዜ ለራሱ ሳይሆን ሌሎችን መርዳት ማዘውተሩ አሳስቧታል። ምሽት ላይ ሳርማን ለመተኛት ቢሞክርም አልቻለም። ምክንያቱም ትንሽ ልጅ እያለ ያጣቸው ወላጆቹ በሐሳቡ ይመጡበታል። ሳርማን አክስቱ ሁሌ ጠዋት ጠዋት የምታዜመው ዜማ በጣም ያስጨንቀዋል። ሳርማን ማንን ማመን እንዳለበት ለመወሰን ተቸግሯል። ከዚያም አጎቱ በድንገተኛ ጊዜ ብቻ ጥቅም ላይ መዋል ያለበት ክታብ ይሰጠዋል። ሳርማን አክስቱ በማለዳ ተመሳሳይ ዜማ ስትዘምር ይሰማታል። ነገር ግን ስለ ዜማው ሲጠይቃት ችላ ትለዋለች። የሳርማን ቤተሰቦች ኢንዲጎ የተባለ እህል ያመርታሉ። ሳርማንም ይህን እህል በሞሄንጆዳሮ ከተማ ውስጥ ለመሸጥ ይመኛል። አጎቱ ግን ሳርማን ወደ ሞሄንጆዳሮ እንዲሄድ አይፈልግም። ምክንያቱም ከተማዋ ዝሙትና ስግብግብነት የበዛባት እንደሆነች ያምናል። ሳርማን ግን በከተማዋ ስፋትና ታላቅነት ተገርሟል። በከተማዋም የመቄዶንያ ሰዎችና ሱሜሪያኖች ያልተለመዱና እንግዳ የሆኑ ዕቃዎችን ጨምሮ እንስሳትን አዘውትረው ይሸጣሉ። ከዚያ በኋላ ሳርማን ጨቋኙ ንጉሥ መሃምና ክፉ የሆነው ልጁ ሙንጃ የሞሄንጆዳሮ አስተዳዳሪ እንደሆኑ ይረዳል። በከተማው ምክር ቤት ውስጥ ከእርሻ ተወካዩ በስተቀር የመሃም አጋሮች በሙሉ በገበሬዎች ላይ ተጨማሪ ታክስ ለመጣል ያቀረበውን ሐሳብ ይደግፋሉ። የቀረበው ሐሳብም ይጸድቃል። ከዚያም የእርሻ ተወካዩ መሃም በአቅራቢያው ከምትገኘው የሐራፓ ከተማ ለምን እንደተባረረ እንደሚናገር ይዝትበታል። መሃም በበኩሉ ሚስጥሩን ለመጠበቅ ወዲያው ይገድለዋል። ይህ በእንዲህ እንዳለ ሳርማን ከእሱ ጋር ወደ ሞሄንጆዳሮ እንዲሸሽ ሆጆን ያሳምነዋል። ይህን እቅድ የሰማው የሳርማን አጎትም በመጨረሻም እነሱን ለመሸኘት ይስማማል። ከዚያም በሕይወት ወይም በሞት ሁኔታዎች ውስጥ ብቻ እንዲጠቀምበት በመንገር የጎሽ ምስል ያለበት ማህተም ይሰጠዋል። ሳርማንና ሆጆ ሞሄንጆዳሮን ለመጀመሪያ ጊዜ ሲመለከቱ በጣም ይደሰታሉ። ከዚያም ጃጊራ የተባለ እብድ ከተማዋ በኃጢአት የተሞላች እንደሆነች ይናገራል። በመቀጠል ሎታ የተባለ የከተማዋ ጠባቂ ሳርማን ለጃጊራ የራሱን ስካርፍ ሲሰጠው ይመለከታል። ሳርማን የንግድ ምክር ቤት ተወካዩን ስለ ግብሩ ትክክለኛ መረጃ እንዲሰጡት ይጠይቃል። ነገር ግን ምንም ምላሽ አላገኘም። የመንደሩ ነዋሪዎችም በታችኛው ከተማ ባለው ባዛር ውስጥ ሱቅ ያቋቁማሉ። ይህም ከሩቅና በአቅራቢያው ካሉ የባህር ዳርቻዎች የሚመጡ ነጋዴዎችን ይስባል። ከዚያም አንድ ነጋዴ በከተማዋ ንግድ ቢጀምርም ብዙ ግብይት እንደሌለ ለሳርማን ይነግረዋል። በተጨማሪም በሲንዱ ወንዝ ላይ የተገነባው ግድብ ልማቱን ስላቆመው በሞሄንጆዳሮ ዙሪያ ያሉ አካባቢዎች እንዳላደጉ ይነግረዋል። ከዚያም ሳርማን ሙንጃን ያገኘዋል። ሙንጃ የከተማዋ አስተዳዳሪ የሆነው የማሃም ልጅ ነው። የመንደሩ ነዋሪዎች የሀብት እጥረት እንዳለባቸው ሲናገሩ ሙንጃ ትዕቢት በተሞላው ሁኔታ ሴት ዘመዶቻቸውን ለሱ እንዲያስረክቡ ያዛቸዋል። ይህን የተመለከተው ሳርማን በጣም ይናደድና ሙንጃን ይወቅሰዋል። ነገር ግን ሎታ ወዲያው ያረጋጋውና መጥፎ የንግድ ውሎችን እንዲቀበል ያሳምነዋል። ሳርማን ግን በስምምነቱ ስላልተደሰተ ሞሄንጆዳሮን ለቆ ለመውጣት ያስባል። ከዚያም እድል ታመጣለች ተብላ የምትታመነውን ቻኒ የተባለች ሴት ይመለከታል። ቻኒ የከተማው ሊቀ ካህን ልጅ ናት። ቻኒ ከጓደኛዋ ጂኑ ጋር እየተዝናናች ሲሆን መጥፎ ሰዎች ላይ ብልሃቶችን በመጠቀም እየተጫወቱባቸው ነው። ሰዎቹንም ወደ እንቁራሪት የሚቀይር አስማት እንዳላት ትነግራቸዋለች። ሳርማን በበኩሉ በቻኒ ውበት ተስቧል። ቻኒም ከላባ የተሰራ ዘውድ አድርጋለች። ይህ በእንዲህ እንዳለ ንጉሱ መሃም የከተማውን እድገት ለማስቀጠልና የተቀናቃኙን ሐራፓን እድገት ለማዳከም በሞሄንጆዳሮ ምክር ቤት ውስጥ የግብር ጭማሪ እንዲደረግ ይከራከራል። ኪሳን ፕራዳን የተባለ የምክር ቤቱ አባል ግን ሐራፓ መሃምን በኮንትሮባንድ ስላባረረችው መሃም ሞሄንጆዳሮን ለጭካኔና ለበቀል ብቻ እንደተጠቀመባት በመናገር አጥብቆ ይቃወማል። የግብር ጭማሪውን ድምፅ ካሸነፈ በኋላ ግን በልጁ ሙንጃ እርዳታ ኪሳንና ቡድኑን ይገድላቸዋል። በሌላ በኩል ሳርማን በከተማው የሙዚቃ ምሽት ላይ ከቻኒ ጋር ይገናኛል። ከዚያም በዝግጅቱ ላይ የተለያዩ ነጋዴዎችና አርቲስቶች እየዘፈኑ ሲጨፍሩ ሳርማንም ይቀላቀላቸዋል። ይህ በእንዲህ እንዳለ ሙንጃ በአድናቆት እየተመለከታቸው ነው። በሚቀጥለው ቀን ሳርማን ቻኒን ማግኘት ቢፈልግም እሷ ግን የምትኖረው በላይኛው ከተማ ውስጥ ነው። ሳርማንም ከሎታና ከሆጆ ጋር ወደ ከተማው ለመግባት ማህተሙን ይጠቀማል። ከዚያም በድንገት የውጭ ነጋዴዎች ያመጧቸው ፈረሶች ቻኒን ሊጎዷት ሲል ሳርማን በጀግንነት ያድናታል። እሷም እንደ ካህኑ አባቷ በጣም ተደንቃለች። አባቷ ግን ሳርማንን የሆነ ቦታ የሚያውቀው መስሎታል። አባቷ ሳርማንን እያመሰገነው ቻኒ በሳርማን ጀግንነት ተስባለች። ከዚያም ሳርማን ካህኑን ለማየት ወደ ቤተ መቅደሱ ይሄድና የአምላካቸው ሲንዱማን ምስል ያመልካል። ሳርማንም ስለሚያየው ህልምና በአእምሮው ስለሚሰማው ሙዚቃ ለአካባቢው ቄስ ይነግረዋል። በተጨማሪም አጎቱ የሰጠውን ማህተም ያሳየዋል። ይህ በእንዲህ እንዳለ ኪሳን ፕራዳንና ደጋፊዎቹ በመሃም ወታደሮች ከከተማዋ ወጣ ብሎ ባሉ ምሰሶዎች ላይ በአሰቃቂ ሁኔታ ይሰቀላሉ። በንጉሱ መሃም ደንብ መሰረት ማንም ሰው ለሟቾቹ የቀብር ስነ ስርዓት እንዲፈጽም አይፈቀድለትም። ሳርማን በእንደዚህ አይነቱ ጭካኔ ቢደናገጥም ጃጊራ ግን መሃም ከዚህ በፊት ተመሳሳይ እርምጃ እንደወሰደ ይነግረዋል። በተመሳሳይ ጊዜ የግብር ጭማሪውን ሲያሳውቁ ህዝቡ በጣም ይቆጣል። ከዚያም ሳርማን ምንም አይነት ታክስ እንደማይከፍሉ ለባለስልጣናቱ ይናገራል። የሞሄንጆዳሮ ገበሬዎች በንጉሱ ቀረጥ ላይ እንዲያምፁ ያሰባስባል። ሳርማን ገበሬዎቹን ወክሎ መናገር ይጀምራል። ከፍተኛው ግብር ቤተሰቦቹን ስለሚያስርባቸው ከመክፈል ይልቅ መሞትን እንደሚመርጥ ይናገራል። የመሃም ሰዎች እንደሚገድሉት ቢዝቱም ሳርማን ግን መሞትን መርጧል። ከዚያ በኋላ ሳርማንና ቻኒ አንዳቸው ለሌላው ያላቸውን ፍቅር ይገልጻሉ። ነገር ግን ቻኒ ሙንጃን እንድታገባ በመገደዷ ታዝናለች። ከዚያም በአዲሱ ጨረቃ ፌስቲቫል ላይ ይደንሳሉ። ይህን የተመለከተው መሃም ሳርማንና ቻኒ በፍቅር ላይ መሆናቸውንና ሳርማን የግብር አመፁ መሪ እንደሆነ ያውቃል። አሁን መሃም ሳርማንን ሊገለው ነው። ነገር ግን ህዝቡ ሳርማንን ሲደግፍ ሐሳቡን ይቀይራል። ከዚያም ሳርማንን የባካር ዞካር ጨዋታን እንዲጫወቱ ይጠይቀዋል። ሳርማንም እሱ ካሸነፈ ቻኒ ጋብቻውን እንደማትፈጽም ሲናገር መሃም ጥያቄውን ይቀበላል። በመቀጠል ቻኒና ሳርማን የከተማዋን ግዛት አብረው ሲጓዙ የመሃም ሰላዮች ይመለከቷቸዋል። የቻኒና የሙንጃ ሰርግ የጨረቃ ጸሎት በዓሉ እስኪያልፍ ድረስ መካሄድ እንደማይችል ካህናቱ ለመሃም ይነግሩታል። መሃም ደግሞ ቻኒና ሙንጃን ከጸሎት በዓሉ በፊት ማጋባት ይፈልጋል። ከዚያም ሳርማን መሃም ከሱማር ነጋዴዎች ጋር ሲያወራ ይሰማዋል። መሃም በሚሰጣቸው ወርቅ ምትክ ገዳይ የሆኑ የመዳብ ሰይፎችን ለመውሰድ ይስማማሉ። መሃም ወርቁን የሚያመጣውም በሲንዱ ወንዝ ላይ ካለው የግድቡ አካባቢ ነው። ከዚያም ሳርማን ለቻኒ ያለውን ፍቅር በሚናዘዝበት የጨረቃ በዓል ላይ ለመገኘት ይወስናል። ሳርማን ከዳንሰኞቹ ጋር ሲቀላቀል ቻኒም ከሱ ጋር ትጨፍራለች። የአምላካቸውን የሲንዱማ ሐውልት በመታጠቢያ ገንዳ ውስጥ ካጠለቁ በኋላ ቻኒ ከገንዳው ስትወጣ ሙንጃ በንቀት ይመለከታል። ልክ ሳርማን ወደ ቻኒ መልበሻ ክፍል እንደገባ ሁለቱም ፍቅራቸውን ይገልጹና ይሳሳማሉ። በተጨማሪም ሙንጃ ወደ ክፍሉ ገብቷል። ቻኒም ትደበቅና እንዲሄድ ታዘዋለች። መሃምና ሙንጃ ግን ሳርማን ከክፍሏ ሲወጣ በጨረፍታ ያዩታል። ከዛም ቻኒን ከሙንጃ ጋር እንዲያጋባ ለአባቷ መመሪያ ይሰጡታል። የሙንጃ እናት የሆነችው ላሺ አመፀኛ የሆነው ሙንጃን ቻኒ እንደማትወደው ብታውቅም እሷ በሕይወት ውስጥ ስለምትገባ ደስተኛ መሆኗን ትናገራለች። ከዚያም ሳርማን ወደ ክፍሉ ይገባል። በፍርሃት የተደናገጠችውና ግራ የተጋባችው ቻኒንም ለራሷ እንድትቆም ይነግራታል። በተጨማሪም ጋብቻውን እንዳትቀበል ለማሳመን ይሞክራል። መሃም ሳርማን በሞት እንዲቀጣ ሲናገር ሙንጃና ሳርማን አካላዊ ግጭት ውስጥ ይገባሉ። ከዚያም ሳርማን ካህኑን ይቅርታ እንዲያደርግለት ይጠይቃል። መሃም ግን ሳርማን አደገኛ ከሆኑት ተዋጊዎቹ ጋር ፍልሚያ ውስጥ መግባት እንዳለበት ይናገራል። ሳርማን ካሸነፈም ቻኒ የምታገባውን ሰው እንድትመርጥ ይስማማሉ። ከዚያም ቄሱ ወደ ክፍሉ መጥቶ ሳርማንን ይጎበኘዋል። በመቀጠል ስለ ንጉሱ መሃም ታሪክ መናገር ይጀምራል። ከረጅም ጊዜ በፊት መሃም የሩዝ እንጨቶችን ወደ ሱሜሪያ ስላጓጓዘ ከሐራፓ እንደተባረረ ይነግረዋል። መሃም ወደ ሞሄንጆዳሮ ሲመጣ ተራ ነጋዴ ነበር። ከዚያም በፍጥነት በከተማው ምክር ቤት የንግድ ሥራ ኃላፊ ይሆናል። መሃም ወንዙን ገድቦ ወርቁን ለማውጣትና ሞሄንጆዳሮን ለማበልጸግ የሚገርም እቅድ ያመጣል። ይህን ያደረገውም የሲንዱ ወንዝ በጣም ብዙ የወርቅ ሀብቶች እንዳሉት ካወቀ በኋላ ነው። ከዚያም የተከበረውና ብልህ የሆነው ንጉሥ ሱሩጃን ይህንን እቅድ ይቃወመዋል። መሃም ግን እሱን አስቁሞ ግድቡ መገንባት ችሏል። ከዚያ በኋላ መሃም ስሩጃንን ወርቅ አከማችቷል በሚል በሐሰት ይከሰውና ያስረዋል። በመቀጠል መሃም እሱንና ዱርጃንን ስሩጃን እንዲቃወሙት እንዴት እንዳስፈራራቸው ይናገራል። ይህ አጽምም የስሩጃን ነው። ሳርማን ደግሞ የስሩጃን ልጅ ነው። ቤተ መቅደሱንም ከሰይጣኑ መሃም ማጽዳት የሳርማን ኃላፊነት እንደሆነ ካህኑ ይናገራል። በወቅቱ ስሩጃንም ወንዙን ለወርቅ ማዘዋወሪያ እንደሚውል ያውቅ ነበር። ነገር ግን መሃም ዘረፋ ፈጽሟል ብሎ በሐሰት ይከሰዋል። የስሩጃን ወንድም የሆነው ዱርጃንና ቄሱም ለስሩጃን አልመሰከሩለትም። የስሩጃን ሚስት በድንጋጤ ትሞታለች። ከዚያም ወንድሙና ሚስቱ ሞሄንጆዳሮን ለቀው ከሄዱ በኋላ ስሩጃን ይገደላል። አሁን ሳርማን ወደ ከተማዋ ሲመጣ ለምን እንደ ቤቱ እንደተሰማው ይረዳል። የዙፋኑ ወራሽ እሱ ስለነበር ከተማው ሙሉ በሙሉ የሱ ነው። በመቀጠል ባካርና ቱካር የተባሉ ተዋጊዎች በሳርማን ይሸነፋሉ። ቻኒና ህዝቡ ሳርማንን ሲያበረታቱ መሃምና ሙንጃ በጣም ተናደዋል። ከዚያም ሞሄንጆዳሮን ለመቆጣጠር ካህኑን ሳርማንንና ቻኒን መግደል እንዳለበት ለሙንጃ ይነግረዋል። ትንሽ ቆይቶ ሙንጃ ቻኒን ከተከታተላት በኋላ እሷን ለመግደል ይሞክራል። ነገር ግን ሳርማን ቻኒን ያድናትና ሙንጃን ይገድለዋል። የቻኒ አባት ከሞተ በኋላ ቻኒ የሳርማንን እውነተኛ ማንነት ለህዝቡ ትናገራለች። ህዝቡም ሳርማን መሪያቸው እንዲሆን ይጠይቃሉ። በሚቀጥለው ትዕይንት የሳርማንን አባት ጨምሮ በመሃም ተሰቅለው የተገደሉት ሰዎች የቀብር ስነ ስርዓት ይደረግላቸዋል። በሌላ በኩል ላሺ መሃምን በሙንጃ ሞት ተጠያቂ እንደሆነ ትናገራለች። መሃም ግን ላሺን ይደበድባታል። አውሎ ንፋሱ እየበረታ ሲሄድ ሳርማንና ጓደኞቹ በሲንዱ ወንዝ ላይ ያለውን ግድብ ይጎበኛሉ። የውሃውን መጠን ከተመለከቱ በኋላ ሳርማን ጓደኞቹን ይመክራቸዋል። ከዚያም በጦር መሳሪያ ምትክ ወርቅ የሚፈልጉት የሱሜሪያ አዘዋዋሪዎች ያጋጥሟቸዋል። የሳርማን ሰዎች የመሃምን ጠባቂዎች ይገድሉና ህገወጥ አዘዋዋሪዎቹን ያባርራሉ። ሳርማን መሃምን ለመጋፈጥ ህዝቡን ወደ ማዘጋጃ ቤት ይመራል። መሃም ራሱን ለማበልጸግ ያወጣውን የተራቀቀ የወርቅ እቅድ ቻኒ ለሰዎቹ ትናገራለች። ከዚያም ሳርማን በምክር ቤቱ ውስጥ ድምፅ እንዲሰጥ ጥያቄ ያቀርባል። አሁን ሁሉም አለቆች መሃምን ተቃውመውታል። ሳርማን ቀጣዩ ንጉሥ እንዲሆን በህዝቡ የተመረጠ ቢሆንም ከተማዋ ከንጉሥ ይልቅ የህዝብ መንግስት እንደሚያስፈልጋት ይናገራል። ከዚያም ሳርማን በጉባኤው ፊት መሃምን ይደበድበዋል። መሃምም የራሱን ጠባቂ ሲገድል የቀሩት ጠባቂዎች ያለ ተጨማሪ ወርቅ እሱን እንደማያገለግሉ ይናገራሉ። አሁን ሳርማን የሞሄንጆዳሮ አዲሱ መሪ ሆኖ ተመርጧል። በመሃም ግፍ የተበሳጨው ህዝብ ወደ ውጭ አውጥተው እንጨት ላይ ያስሩታል። በሌላ በኩል በከባድ ዝናብ ምክንያት የወንዙ መጠን ከግድቡ አቅም በላይ ሆኗል። ከዚያም የወንዙ ጎርፍ ከተማዋን ሊያጥለቀልቅ ሲል ሳርማን ህዝቡን ለማሻገር በጀልባዎች የተሰራ ድልድይ ለመስራት ይወስናል። በመጨረሻም ፈታኙ ተልዕኮ ተጠናቋል። የሞሄንጆዳሮ ህዝቦችም ከቤተሰባቸውና ከከብቶቻቸው ጋር ወንዙን ያቋርጣሉ። በሌላ በኩል ሞሄንጆዳሮን መልቀቅ ያልቻሉት መሃምና ጃጊራ በጎርፍ ይጠፋሉ። ሳርማንና ቻኒም ህዝቡን ከወደመችው ከተማ አውጥተው አዲስ የተረጋጋ ቦታ እንዲያገኙ አድርገዋቸዋል። አዲሱ መኖሪያቸውን በወንዝ ዳርቻ ነው። ወንዙንም ጋንጋ ወንዝ ብለው ከሰየሙት በኋላ ፊልሙ ያልቃል።